ሄልዬ ዩቱቤን አልፈልግም፣ ማን ክፈት አለክ? እስከ ዛሬ በወንድምነት የወንድምነትህን አክብሬ ያልከኝን ሁሉ ስፈጽም ኖሬያለሁ። አሁን ግን በመብቴ ነው የመጣህብኝ ብላለች ሄለን። በእውነቱ ያልተነካ ግልግል ያውቃል ነው። የልቧን ቁስሏን ህመሟን እሷ ነች የምታውቀውና ምናልባት መውደቅ እንዳለ ሁሉ መነሳት እንዳለ ደግሞ ማመን አለባት። እውነት ለመናገር ዩቱብ ብትሰራ እሷን ይጠቅማታል እንጂ አይጎዳትም። ለማንኛውም ዛሬ በአዲስ ቪዲዮ ትመጣለች፣ እርግጠኛ ነኝ ትቀበላለች ብዬ ተስፋ አለኝ። ቁስሏን የምታውቀው እሷ ናት። እንግዲህ እኔ ግን አንድ የተረዳሁት ነገር እስከ ዛሬ ያልከኝን ነገር ሁሉ ወንድሜ ነህ ብዬ ስቀበልክ ኖሬያለሁ፣ አሁን ግን በመብቴ ነው የመጣኸው አለች። እንግዲህ ይሄ ራሱ ትልቅ ጥያቄ ያለው እውነት ለመናገር ወደዛ ውስጥ እኔ መግባት አልፈልግም። ግን ከተረዳችሁት እኔ ካወራችሁ የተረዳሁት ነገር ለራሴ አለ። እሱን ደግሞ በሚዲያ ላይ እንዲህ ነው ብዬ መናገር አልችልም። አያዩንም፣ እኛን አይመለከቱንም ያልናቸው ሰዎች ሁሉ ሚዲያ ተጠቃሚዎች በሙሉ ያውናል፣ አመናችሁም አላመናችሁም። ስለዚህ ያ ፍላፊ ቃላት መናገር አልፈልግም። ማንም ያላወጣውን እኔ ሚስጥር ማውጣት አልፈልግም። ግን እሷ ከተናገረችው እና የሄለንና ማርክ መለያየት ብቻ አላቅም። ለማንኛውም ደግሞ ሀይሚ ከአዲስ አበባ ወደ ቡታጅራ ትመለሻለች ተብላለች። የእውነት ግራ የሚያጋባ ነገር፣ ፈታኝ ነገር ነው። ብሩኬ ወደ አዲስ አበባ ሲሄድ ወረን ማርክ ጋር ያው እሷንም ብሎ ነው በነገራችን ላይ፣ እሷን ደግሞ እሷ አዲስ አበባ ሲገባ እሷን ደግሞ ወደ ቡታጅራ ትሄጃለሽ እያሏት ነው። ዛሬም እነሱ በአዲስ ቪዲዮ ይመጣሉ፣ የምናያቸው ይሆናል። ነገሮቹ ሁሉ የተምታቱ የተዘበራረቁ ናቸው እና ያም ለስራ ነው ብዬ አምናለሁ፣ እርግጠኛ ነኝ። ሳምንት ትቀመጫለሽ ነበር ያሏት። አሁን ሳምንት ሳይሞላት ሊያባርሯት ነው ማለት ነው። እና በአዲስ ቪዲዮ ይመጣሉ።